ከኢቢሲ ኤፍኤም አዲስ 97.1 ሀገርኛ ስፖርት ላይ ደርሰናል። እንደምን ሰንብታችኋል ክቡራን አድማጮቻችን? ሀገርኛ ስፖርት የሀገር ውስጥ ስፖርትና ሰዎቻቸው ላይ ትኩረቱን የሚያደርግ ዝግጅት ነው። የዛሬውን ተረኛ እንግዳም ይዘን እዚህ ተገኝተናል። በተለያዩ ጉዳዮች ላይ ቆይታ ልናደርግ ወደናል። ኑራ ኢማም አብሬያችሁ ቆያለሁ። በቴክኒኩ ትዕግስት ታደም ከኛ ጋር የአብሮነት ቆይታ አላት። መሸጋገሪያውን ሰምተን ስንመለስ ወደ እንግዳችን እናመራለን። የአብሮነት ቆይታችሁን አስቀድመን ከአክብሮት ጋር እንጠይቃለን። የዛሬው እንግዳችን የቀድሞ ተጫዋች የአሁን አሰልጣኝ ነው። በ1990 የመብራት ኃይል ሲ ቡድንን በመቀላቀል ወደ እግር ኳሱ ዓለም ተሻግሯል። ትውልድና እድገቱ በመዲናችን አዲስ አበባ ነው። አየር መንገድ ታክሲ ማህበር፣ በኢትዮጵያ ንግድ ባንክ እንዲሁም በኢትዮጵያ ቡና፣ ኢትዮጵያ መድን በዋናነት ከተጫወተባቸው ክለቦች መካከል ተጠቃሾቹ ናቸው። በተለይም 2003 ዓመተ ምህረት ላይ ኢትዮጵያ ቡና የፕሪሚየር ሊጉን ብቸኛ ዋንጫ ሲያነሳ ቡድኑን በአምበልነት የመራ፣ ዋንጫውን በአምበልነት ያነሳ ሰው ነው። የዛሬው እንግዳችን ወደ አሰልጣኝነቱ ገብቶም የኢትዮጵያ ታዳጊዎች ብሔራዊ ቡድንን እንዲሁም በተለያዩ ክለቦች የታዳጊ ቡድኖችን አሰልጥኗል። ከዛ ባሻገር በራሱን አካዳሚ ደግሞ እንቅስቃሴዎችን እያደረገ ይገኛል። በቅርቡ በስዊድን ሀገር በተካሄደው የጎቲያ ካፕ ላይ ይሄንን ቡድኑንም አሳትፏል። እድሉ ደረጀ የሀገርኛ ስፖርት ተረኛው እንግዳ ነው። ጥሪያችንን አክብረህ እዚህ ስቱዲዮ ስለተገኘ እጅግ አድርገን በቅድሚያ እናመሰግናለን። እንኳን ደህና መጣህ።
እንኳን ደህና ቆየሽኝ ኑራ፣ አንቺም ስለጋበዝሽኝ አመሰግንሻለሁ።
መልካም፣ እንግዲህ እድሉ ደረጀ፣ ያው በኢትዮጵያ እግር ኳስ ውስጥ ስማቸው ከሚጠራ ሰዎች መካከል አንዱ አንተ ነህ። ቀደም ሲልም ስገልጽ እንደነበረው የ2003ቱ ኢትዮጵያ ቡና ብዙዎች አይምሮ ላይ ቀርቷል። ለኢትዮጵያ ቡና 6 ዓመት ተጫውተህ ግን ደግሞ በርካታ ዓመት እስኪመስል ድረስ ጥሩ ምላሽም ካላቸው ተጫዋቾች ውስጥ አንዱ አንተ እንደሆንክ አውቃለሁ እና እንደ አጠቃላይ እስቲ የእግር ኳስ ትውውቅህን፣ እግር ኳስን መጫወት፣ እግር ኳስን ማሰልጠን ምን አይነት ስሜት አለው በሚል መነሻ እናድርግ።
ያው እግር ኳስ ለመጫወት ያው መጀመሪያ አስቤበት ምናምን ሳይሆን ያው የልጅሽነት ፍላጎትሽን ለማሳካት ያው በአካባቢያችን፣ በትምህርት ቤታችን እንዲሁም ደግሞ ከፍ ስንል በክለብ እድሎቹ ሰፊ ስለነበሩ እንጀራችን ይሆናል ብለን ያላሰብነው መጨረሻ ላይ እንጀራ ሊሆን ችሏል። በማሰልጠኑ ግን ያው purposely አስቤበት አርአያ የምላቸው ሰዎች እያሰለጠኑኝ ስጫወት የነበረ ነገር ስለነበረ ማሰልጠኑ ላይ ስገባ ብዙም ያው አስቤበትና አቅጄበት የገባሁበት ስለሆነ እሱ ልዩነት አለው። በመጫወት ግን ያው እግረ መንገድሽን የማታስቢያቸው ነገሮች እንደውም በትምህርት ደረጃ ምናምን የሆነ ነገር ሆናለሁ ብለሽ ነው የምታስቢው እና እንደ ሁለተኛ ነው የምታየው እንጂ እግር ኳስ ጨዋታን እንደ አንደኛ አድርገሽ አይደለም። ግን ሰፈር ውስጥ ሜዳ ነበረ፣ ትምህርት ቤት ሜዳ ነበረ። ጊዜን ሁሉ ማጠፋው የነበረ በእግር ኳስ ስለነበረ እግር ኳስ እንጀራዬ ሊሆን ችሏል። ያው በተጫዋችነት ሰፈር ውስጥ ስትጫወቺ ትልልቅ ከአንቺ ከኛ ቀድሞ የገቡ ታላላቆቻችን እንዲሁም አሰልጣኞች እየመጡ ሲያዩ ስለነበረ ያው ክለቦች ለመጀመሪያ ጊዜ መብራት ኃይል join ላደርግ ችያለሁ እና በዛ ያው እዚህ የደረስኩበት ደረጃ ደርሻለሁ።
መልካም፣ እንደው የኢትዮጵያ እግር ኳስ ውስጥ ተጫዋችም አሰልጣኝም ሆነህ ቆይተሃል። ከዛ ባሻገር ግን ያንተን ደግሞ አንድ የሚለየው መስመር ብዬ የማስበው በትምህርቱም ረገድ ጎን ለጎን ጥሩ ሂደትን ስትከተል ነበረና ያንን የጊዜ አጠቃቀም፣ ያንን የህይወት መንገድ እንዴት አሳካኸው? ምክንያቱም እንግዲህ እያወራን እንዳለ ነው ሁለተኛ ዲግሪህንም ጭምር በስፖርት ሳይንስ በ management የመስራት ነገር አለና እግር ኳስ ውስጥ እየቆየህ ነው፣ መልሰህ ደግሞ ትምህርቱም አለና ይሄን እንዴት አስኬድከው ካለው ሂደት አንጻር?
እኔ ለታዳጊ ተጫዋቾች አሁንም ለማሰለጥናቸው በእኔ ስር ላሉ ታዳጊዎች የምመክረው ነገር ሁለት ነገር እመክራለሁ። እግር ኳስ ተጫዋች ሊሆኑ ይችላሉ ወይም ላይሆኑ ይችላሉ ብዬ አስባለሁ እና ይህንን በጣም seriously እነግራቸዋለሁ እና ጎን ለጎን ትምህርታቸውንም እንዲማሩና እግር ኳስንም ደግሞ በደንብ እንዲይዙ።
የዛን ጊዜ እኔ turning point ብዬ ሁል ጊዜም ለልጆች የምመክራቸው 94 ዓመተ ምህረት አየር መንገድ እያለውኝ ቁርጭምጭሚቴ dislocate አድርጎ እንዲሁም ደግሞ fibula የሚባለው አጥንቴ ደግሞ fracture ነበር እና ኦፕራሲዮን ስገባ ዶክተሩ እግር ኳስ የሚባል ነገር ከአይምሮ አውጣ ብሎኝ ነበር። እና ያኔ በራሴ ጠይቄ ነው፣ ማለት ድሉ እግር ኳስ ተጫዋች ባትሆን ምንድን ነው የምትሆነው፣ ምንድን ነው ያለ ነገር ብዬ ራሴን ጠየቅኩኝ።
ሌላ አማራጭ ምንድን ነው አልክ?
አዎ፣ ሌላ አማራጭ ምንድን ነው፣ ባልጫወት ምንድን ነው የምሆነው? እና ከትምህርት ውጪ በዛ ሰዓት ላረገው የምችለው አልነበረም። እና ያው 11ኛ እና 12ኛ ክፍል ምርጫ እየሄድኩኝ ያ በጣም መማርና ጊዜ ሰጥቼ ውጤት ማምጣት በሚጠበቅብኝ ሰዓት ላይ እኔ ወደ እግር ኳሱ አዘንብዬ ነበረ። እና ከዛ በኋላ ግን 94 ላይ ራሴን የሚያነቃ ነገር turning point በ life ኤ ሲመጣ እንደገና ተመልሼ የማታ ጀምሬ ነው ወደ ያው እንግዲህ የመጀመሪያ ዲግሪን አዲስ አበባ ዩኒቨርሲቲ በ management፣ ያው ሁለተኛ ዲግሪን ኳስ ካቆምኩ በኋላ ኮተቤ ሜትሮፖሊታን ዩኒቨርሲቲ በ sport management MSc ዲግሪን የሰራሁት። እና ምንድን ነው ያኔ የጠቀመኝ ነገር ብዬ ማስበው፣ አሁን ላለኝ ስብዕና፣ አሁን ላለኝ ጊዜ አጠቃቀም የረዳኝ ነገር ብዬ ማስበው ነገር፣ ትምህርት ቤት ያኔ ጊዜ የሚኖርሽ ያው ኳስ ተጫዋች ስልጠና ይወስዳል። ትንሽ ሰዓት ነው ስልጠና የሚወስደው፣ ግን እረፍቱ ብዙ ነው። ያንን እረፍት አጠቃቀሜን በተለይ ከ10 ሰዓት በኋላ ያለውን ጊዜን ተጠቅሜበታለሁ። ሌሎች ቦታዎች ላይ አላሳለፍኩትም። ያው በአብዛኛው ተጫዋቾች በእኛ ጊዜ በነበሩበት ሰዓት ካምፕ ነው የምንኖር የነበረው። ካምፕ ላይ ከ10 ሰዓት በኋላ የማታ እራት ሰዓት እስኪደርስ ከ1 ሰዓት እስከ 2 ሰዓት ድረስ ያው ተጫዋቹ ወጥቶ ያው relax ነው የሚያደርገው። ያችን ሰዓት ነው እኔ የተጠቀምኩባት። ያቺ ደግሞ አሁን ላለኝ ህይወት በጣም ጠቅማኛለች። ያቺ ተጠራቅማ ነው ማስተርሴንም ዲግሪንም እንደገና ደግሞ ሌሎች ነገሮች ላይ እንዳላሳልፍ more responsible እንድሆን፣ ከዛ በተጨማሪ ደግሞ እንደዚህ ክፍለ ሀገር ምናምን ስንወጣ service ውስጥም ከጨዋታ በኋላም እዛው class ውስጥ ቁጭ ብዬ የቤት ስራ በመስራት፣ እንዲሁም ደግሞ private እንደዚህ ጓደኞችን እንዲሁ ከፍዬም እንደዛው ተመሳሳይ ያመለጠኝን ትምህርቶችን cover በማድረግ፣ እነዚህ እነዚህ ነገሮችን በመጠቀሜ በትምህርቴም የተሻለ እንትን እንዲል እድል ሰጥቶኛል። ከዛ በኋላ ወደ coaching ኡ ስገባ በቀላሉ ነገሮችን እንትን እንዳረግ እንዳይከብደኝ ያደረገው ጊዜ አጠቃቀሜ ነው ብዬ አስባለሁ። ይህን ለታዳጊዎች ሁሌ የምነግራቸው ነገር እንዲያስቡበት ነው። ማለት professional የመሆን possibility ው ልክ እንደ ፒራሚድ ነው። ከታች ፒራሚድ ሰፊ ነው፣ ወደ ላይ ስትወጪ እየጠበበ ነው የሚሄደው። ስለዚህ እነሱ ከታች ብዙ ተጫዋቾች ሊመጡ ይችላሉ፣ ክለብ የሚገቡት ግን ጥቂቶች ናቸው። ስለዚህ የማይገባው ሌላ የ life ወይም ደግሞ የእግር ኳሱን ኢንዱስትሪ መጠቀም አለበት። የእግር ኳሱን ኢንዱስትሪ ዙሪያውን ያለውን ለመጠቀም ደግሞ ሁሉም ትምህርት ይፈልጋሉ። እግር ኳስ በተፈጥሮ የምታገኘው ነገር ነው። እንደገና ራስሽ ሰርተሽ የምታገኘው ነው። ግን ትምህርት ግን የሆነ it needs some እንትን ይፈልጋል፣ ጊዜ ይፈልጋል። እና ያንን እንዲጠቀሙ ይሄንን በደንብ seriously አስረዳለሁ።
እንደው አሁንም አንተ የመጣህበትን መንገድ ስናነሳ ለሌሎች አርአያ የሚሆነውን ነገርም እያሰብን እናወራለን። ግን እግር ኳስ ላይ ስብዕና ያለው ቦታ እንዴት ይታያል? በተለይ በእኛ ሀገር ነባራዊ ሁኔታ፣ ያው በእውነታው እንስማማለና ብዙዎቻችን፣ ግን እኛ ሀገር ባለው ሁኔታ ስብዕና ብለን የምንጠራው ነገር አንደኛ እንዳሰልጣኝ፣ ሁለተኛ ቀደም ሲል ያለፍክበት መንገድ አንተነትህን እንደሰራው እንደተናገረ ሰው፣ አንድ ልምድ እንዳለው ባለሙያ ስብዕና ያለውን ቦታ እስቲ እንፈትሸው፣ እንዴት ታየዋለህ?
ማለት በብዙ ቦታ ይጠቅማል። የራሳችን የምንገነባው ነገር በጣም ማለት አንደኛ ከተቋማት የምታገኛቸው ነገሮች አሉ። ከሃይማኖት ተቋማት የምታገኛቸው ስብዕናዎች አሉ። ማህበረሰቡ የሚሰጥሽ ስብዕናዎች አሉ። Through experience ደግሞ የምታዳብሪያቸው ነገሮች አሉ። እነዛ ነገሮች ተጠራቅመው አንቺነትሽን ይቀርጹሻል። ያ ደግሞ ሰዎች ኃላፊነት ሰጥተውሽ በአንቺ እንዲተማመኑ ታረጊያለሽ።
የተሻለ ነገሮችን አሁን ለምሳሌ እኔ ካፒቴን ስሆን ሰዎች ዝም ብለው ተነስተው ካፒቴን ሁን አላሉኝም። ያው ያለኝን ነገር አይተው ነው ያንን ነገር ያደርጉት። ካፒቴን መሆኔ ያኔ ምናልባት ምንም ላይታየኝ ይችላል። ዛሬ ግን ጠቅሞኛል። ብዙ ነገሮችን ኃላፊነት እንድወስድ እድል ሰጥቶኛል። ያ አሁን ለምሳሌ ስፖርቱ ራሱ የሚፈልገው ነገር አለ፣ ዲሲፕሊን አለ። ያ ዲሲፕሊን በትክክል ረጅም ዓመት እንድትጫወቺ፣ ያ ደግሞ indirectly አንቺ በብዙ ነገር ትጠቀሚያለሽ። በፋይናንስም፣ ስምን በማግኘት፣ በመጫወትም፣ ሀገርን በማገልገል የበለጠ ተጠቃሚ ትሆኛለሽ። ያ አንቺ የምትፈጥሪው አንቺ ጋር ያለሽ ነገር ስብዕና ነው። ኳስ ካቆምኩም በኋላ በስርዓት በትዳር ውስጥ ገብቼ የተሻለ ህይወት እንዲኖረኝ ያደረገኝ ነገር ያ የጠቀመኝ ብዙ ነገሮች አሉ። እግር ኳስ በራሱ ዲሲፕሊን ነው። በጊዜ መግባት፣ አለማምሸት፣ አላስፈላጊ ነገሮችን አለማድረግ፣ እነዚህ እነዚህ ነገሮች እግር ኳስ ራሱ by itself ስለማይፈልግ በአሰልጣኝም በክለብ ኃላፊዎችም በደጋፊም በማህበረሰቡም ካንቺ required የሚጠበቅ ነገር ስለሆነ ያ ነገር ስብዕናሽን build ያደረገው፣ ያ ደግሞ አንቺም ትጠቀሚያለሽ፣ በዙሪያሽ ያሉትም ይጠቀማሉ፣ ጓደኞችሽ ይጠቀማሉ። ተኝተሽ አርፈሽ ስትጫወቺ ጓደኛሽ 90 ደቂቃ ሊደክም ይችላል። ያ ጓደኛሽን ቦታ cover ታደርጊያለሽ። እነዚህ እነዚህ ነገሮች ከስብዕና የሚመጡ ነገሮች ናቸው እና ረጅም ዓመት የሚጫወቱ ተጫዋቾች ዝም ብሎ አይደሉም። አሁን እነ ደጉ ብዙ ዓመት የተጫወቱት በዲሲፕሊን ነው፣ በራሳቸው በቀረጹ ስብዕና ነው እና በዛም ጥቅም አለው ብዬ አስባለሁ።
አምበልነትን ስታነሳ የ2003 ኢትዮጵያ ቡና ይለያል። የነበረው የፕሪሚየር ሊጉ ጉዞ ትንቅንቁ፣ አምስት ክለቦች እስከ ዋንጫው ቀን ድረስ የዋንጫ እድል ነበራቸው። ኢትዮጵያ ቡና ደግሞ የፕሪሚየር ሊግ ዋንጫን አሳክቶ አያውቅም ከዛች ቀን በፊትና መለስ ስንበል 14 ዓመት ወደኋላ እንመለስና እንደው ያን ዓመት በተለይ ደግሞ ሰኔ 20ን እድሉ ግለጽ ብትባል በምን ስሜት ትገልጸዋለህ?
ምልሽ ማንኛውም ሰው በጣም ይህንን ነገር ከኔ በፊት የነበሩት ትልልቅ ተጫዋቾች ነበሩ ማከብራቸው በኢትዮጵያ ቡና ውስጥ ውጤት ይህን ነገር ቢያመጡ በቃ they deserve ብዬ የማስባቸው ተጫዋቾች ነበሩ። Even አሰልጣኞችም ራሳቸው በቃ ጎበዝ የሚባሉ አሰልጣኞች እንደ ስዩም አባተ ያሉ አሰልጣኞች፣ በእርግጥ ስዩም አባተ 89 የኢትዮጵያ ሻምፒዮን ሆነዋል። በኢትዮጵያ ቡናን ይዞ የምትመኛቸው ነገሮች አሉ እና team ኡ ውስጥ ብዙ ጊዜ በፕሪሚየር ሊግ ከጀመረ ዋንጫ አምጥቶ ስለማያውቅ ያ ስሜት በደጋፊው ጋር ያለው ስሜት እኛ ጋር ወርዶ ምናምን ያንን ለማሳካት ብዙ ነገሮች አይምሯችን ላይ አለ እና ያ ነገር ሲመጣ የሚፈጥርብሽ ነገር በጣም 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 ትልቅ ነገር ነው። ዛሬ ላይ ደግሞ ሆነሽ ስታስቢው ደግሞ ኢትዮጵያ ቡና ትልቅ team ነው። ትልቅ የደጋፊ base ያለው team ነው። ብዙ አመት ዋንጫ ሳይበላ ደግሞ እንደገና 14 አመት ሲቆይ ደግሞ በቃ ማለት በዛ ልክ መቆየት የለበትም ብዬ አስባለሁ። ግን አልሆነም። አሁን ደግሞ ስታስቢው የሰራሽውን ነገር የሆነ ነገር የሚሰጥሽ proud ነገር አለ፣ የሆነ ኩራት ስሜት ይኖራል፣ የራሱ የሆነ ነገር። ግን በየቦታው በየቦታው እስከ ዛሬዋ ቀን ድረስ በየቦታው በተለያዩ ነገሮች በንዋይ አይደለም በፍቅር ከደጋፊዎች የምታገኛቸው በየቦታው በተለያዩ አጋጣሚዎች የምታገኛቸው ነገር በጠቅላላ በ life ኤ የሚከተለኝ ትልቅ ስም ነው ብዬ አስባለሁ እና ትልቅ ቦታ የሚሰጠው ድል ነው የዛን ወቅት ማለት ነው።
እንግዳችን እንደሆንክ ስናሳውቅ እንደውም አንድ አድማጭ ሰኔ 22 2003 ኢትዮጵያ ቡና ከሙገር በነበረው ጨዋታ ላይ ከአብዱልከሪም አባፎጊ ጋር መሀል ሜዳ ላይ በጨዋታው ላይ ስለነበራቸው ፉክክርና በዕለቱ የሜዳው ጭቃና ውሃ ያዘለው መሬት ላይ የነበረውን ወኔ ይንገረኝ፣ እሱን ጠይቂልኝ ብሎኛል። ወኔውን ብሎኛል። ወኔውን ነው መስማት የፈለገው ከአንተ።
በዚህ አጋጣሚ የሚገርምሽ አንድ ደጋፊ የነገረኝ ነገር፣ ደጋፊ ነው እና አብዱከሪም ፎጊ ጄምባ በጣም ጥሩ ነበር የዛን ቀን። ግን የዛን ቀን ብዙ perform እንዳያደርግ ደጋፊዎች፣ ሳሪስ አካባቢ የሚያውቁ ደጋፊዎች በጣም ብዙ እንትን ውስጥ አይ በቃ ማለት እንዲጠጣ፣ እንዲሰክር፣ በደንብ በቃ ብዙ እንዳይጫወት ብዙ ሲጋብዙት ነበረ።
ጫና ውስጥ
በደንብ ስለነገ ጨዋታ
ብዙ ነገር እየወጣ ነው አድማጮች።
ግን እሱ ደግሞ የመጨረሻ የመጨረሻ ሾር የዛን ቀን በቃ ማለት በጣም አሁን ከሙገር የዛን ቀን man of the match አውጪ ብትባይ እሱ ነው እኔ ማውጣው፣ እኔ አውጣ ብባል ማለት ነው። በዛ ላይ በጣም ሲሾርብን የነበረው እሱ ነው እና ሜዳው ጭቃ ነው። በቃ ያለን አማራጭ ማሸነፍ ነው። እንደውም በቃ እኔ እንደ አጋጣሚ የዛን ጊዜ ማሊያዬን አውጥቼ ለሰው ሰጥቻለሁ። ልክ ሚስማር ተራ ጋራ አውልቄው የያዘው ሰውዬ አንዱ ይዞታል፣ ሰጥቻለሁ የዛን ጊዜ። እና ከሆነ ጊዜ በኋላ እንደዚሁ በሬዲዮ እንደዚህ interview እያደረኩና እና ብዙ እንትን ነው የፈጀብኝ፣ ሳሙና ነው የፈጀብኝ ለእንትን ለማለት ለማንጻት ብሎኛል። እና ብዙ tackle ትገቢያለሽ፣ ጭቃ ስለነበረ normally እኔ ያው ቦታው ራሱ ugly የሆነ ማለት መጥፎ ማይታይ፣ ለኳስ ለቡድን የሚጠቅም፣ ለአሰልጣኝ የሚጠቅም የማይታይ ቦታ ነው።
የማይታይ ግድግዳ
እና በተለይ እዛ አጠገብሽ ያሉ ተጫዋቾች እንዲጫወቱ team ኡን balance በማድረግ ብዙ ነገሮችን፣ በጣም አስፈላጊ የሆኑ ነገሮችን ግን የማይታዩ ነገሮችን የምታደርጊበት ስለሆነ ለዛ ነው ማለት በባህሪዬም ቁጥብ አይደለሁም። ሜዳ ውስጥ ከገባው ያለኝን ነው የምሰጠውና አጠገብሽ ያሉትን ታነቃቂያለሽ። አንቺ ቻርጅ ስታደርጊ ያኛው የሆነ የሚፈጥርበት ነገር አለ አጠገብሽ ያለው ተጫዋች። ከዛ ከዛ አንጻር ያው የደጋፊውም የስራ ሰው ነው የሚልሽ ያለሽን ስለማትቆጥቢ በዛ በዛ ያው ወኔሽን ምንን ያው ብዙ ደጋፊዎች ላይ ቀርቷል ብዬ አስባለሁ።
ቅጽል ስም አለ በዴክሶ የሚለው።
በዴክሶ።
መነሻው ግን ምንድን ነው?
የሰፈር ልጆች ናቸው። ድሮ አሁን የሆነ ፋሽን የነበረበት ሰዓት አለ። አሁን እኛ ሰፈር ደምሳሽ የሚባል ልጅ ነበረ፣ ደሚቴ ይባላል። ጥበቡ የሚባል ነበረ፣ ጥቤሶ እንደዚህ በቃ ይቀላመጥ ነበረ እና ሌላም በድሉ የሚባል ልጅ ነበረ እና ለማቆላመጥ አጠር ለማድረግ በዴክሶ ብለው ጠሩኝ። በቃ በዛው ጸድቆ ቀረ።
ያን አመት እንግዲህ ቀደም ሲል የምናነሳቸውን ትውስታዎች ጨምሮ ብዙ ማስታወሻዎች፣ ቅድምም አንተ ስትገልጸው ህይወቴ ላይ ሁሌ እየተከተለኝ የሚሄድ ጥሩ ትዝታ የሚል ነገር ስታነሳ ነበረ እና ያ ክረምት ላይ ግን ከኢትዮጵያ ቡና ጋር አልቀጠልክም። ምን ነበር ምክንያቱ? እንደው ያ ደስታ ሳይደበዝዝ አምበል ሆነ ዋንጫ አንስተ ከዛ ደግሞ 2004 ላይ በዛው ማሊያ በዛው ክለብ አለመቀጠል ምን ነበረ ምክንያቱ? ስሜቱስ እንዴት ነበረ?
ማለት ከባድ ነው። ማለት በዛ ሰዓት በፕሪሚየር ሊጉ ውስጥ 28 ጨዋታ የተጫወትኩት ከክለቡ ብቻ ሳይሆን ከፕሪሚየር ሊጉ ማለት ከፕሪሚየር ሊጉ 28 ጨዋታ፣ 30 ጨዋታ ነው ያደረግነው። ሁለት ጨዋታ ነው ያረፍኩት። እሱም ያው በ coaching በአሰልጣኝ decision፣ በ performance መውረድ ሳይሆን በአሰልጣኝ decision ሁለት ጨዋታ አርፌያለሁ። ማለት ቀላል የሚባሉት ጨዋታዎች ላይ አርፌያለሁ፣ ሁለት ጨዋታ ማለት ነው። 28 ጨዋታ 90 ደቂቃ ሳልቀየር እየጨረስኩኝ ነው እና ትልቅ ደቂቃ ነው የተጫወትኩት በአመት ውስጥ። እና እንግዲህ the return ዋንጫ ከበላ አንድ team ቀርቶ ዝም ብሎ በዚህ stats ብቻ the next year the highest paid መሆን አለብሽ ብዬ አስባለሁ። እግር ኳስ ያው የሚታይ ነገር ስለሆነ ማለት ነው። The reverse ግን ለእኔ አሰልጣኙ offer ያደረገልኝ አሰልጣኝ ነው ያው offer ያደረገው በወቅቱ የነበረው አሰልጣኝ ለእኔ ለአንድ አመት በጣም ከሌሎቹ በጣም ዝቅተኛ የሆነ የፊርማ ክፍያ እና ደግሞ አንደኛ እንትኑ አንድ አመት መሆኑ፣ ሁለተኛ ደግሞ ዝቅተኛ የክፍያ እኔ ብዙ አላስደሰተኝም። Normally እሱ አይደለም ዋናው ነገር። ማለት እኔ በእኔ እይታ፣ በእኔ አስተሳሰብ፣ በእኔ opinion ልክ ላልሆን እችላለሁ፣ ግን ደግሞ የሚመስሉ ነገሮች ነበሩ። በተለይ ከዚህ ከፊንጫ ጨዋታ በኋላ በእኔና በአሰልጣኙ መካከል On the table post match meeting ላይ ሀሳቤን የገለጽኩበት መንገድ እሱም እንደነገረኝ ከዛ በኋላ እንዳወቅኩትም በምክትል አሰልጣኞቹም ከእሱ ጋር በነበሩት coaching staff ኦች ያው እንደዚህ አይነት ነገሮች ሲፈጠሩ ምንድነው case ኡ ብለሽ የሆነ ነገር review ታደርጊያለሽ እና ኋላ ላይ እሱም ራሱ ነግሮኛል። እሱን ደስ አላሰኘውም። ነገር ግን ምናልባት በእኔ እምነት ከ game ኡ በኋላ፣ ከዛ ከፊንጫ ጨዋታ በኋላ አምስት ጨዋታ ነበር። አምስቱንም ጨዋታ አሸንፈናል። በተለይ team spirit ን በቃ ያ team ኡ እንዳለ እዛ ውስጥ ልጆቹ ላይ bench ም የነበሩት best ም የነበሩት ልጆች እንዳለ ያላቸውን ነገር እንዲያወጡ ስብሰባው አድርጓል። ያ ስብሰባ ማለት ነው። ምናልባት እኔ ሳላስበው የሚመስለኝን ነገር ስናገር ሌሎችም ተጫዋቾች ያላቸውን ነገር አውጥተዋል።
የሌላን ሰው ስሜት ነክተሃል ማለት ነው፣ ወደ መድረኩ እንዲመጡ።
አዎ፣ በቃ ማለት ያ መድረክ ፈጥሯል። በቃ ያንን ነገር አውጥተን ከዛ በኋላ እንደኔ መርሳት ነው ብዬ ማስበው። ለምን በቃ just የመሰለሽን ነው፣ ለ team የሚጠቅም ነገር ብለሽ ያሰብሽውን የተናገርሽው በመርሳት ነው ብዬ ነው ማስበው። ከዛ በኋላ ግን በአሰልጣኙ ግን መረሳት አይደለም የተያዘው፣ ሌላ ነገር ነበረ የያዘው እሱ ማለት ነው። በቃ just እዛ that the point በቃ ለሁሉ ነገር ቁርሾ ብዬ የማስበው እሱ ነው ብዬ አስባለሁ። ከዛ ውጪ በወቅቱ በጣም በጣም ተግባብቼ ምናልባትም በጣም ብዙ ነገሮችም፣ ብዙ ነገር ስልሽ ከ management አንጻር፣ ልጆቹን take care ከማድረግ አንጻር፣ በአንዳንድ ጊዜ ስሜቶች ሲመጡ በሚነግሩኝ ነገር team ኡ ላይ እሱንም አንዳንድ ነገሮች ለምሳሌ 8 ጨዋታ ሲቀር ይሄ ነገር ከእጃችን እንዳይወጣ ካምፕ ብንገባ የተወሰነ ቀን በቃ እንደዚህ ብናደርግ፣ ያኔ ካምፕ 48 ሰዓት ነበር ምንገባ የነበረው ለጨዋታ 2 ቀን ሲቀር። አሁን ግን በቃ ብንሰበሰብስ ይህንን advice ሁሉ ታረጊያለሽ፣ ሲቀበልሽ ያው በመግባባት ደረጃ እንደነበር ነው የምታስበው። ያቺ ስብሰባ ውጪ እኔና በአሰልጣኙ መካከል የነበረው ነገር እኔ በጣም በጣም አሪፍ ነበረ ብዬ አስባለሁ። So ያ ነው እሱን irritate ያደረገው ብዬ እና ኋላ ላይ ላመጣው እነዚህ ለኮንትራት offer ሲያደርግ ላደረገው ነገር ምክንያት የሆነ። ከዛ በኋላ ያለው ነገር ግን በቃ ማለት አንቺ የሚሰማሽን ስሜት እንትት ያለሽ መጨረሻ ላይ ወደ ውሳኔ ሲመጣ ያው የራሱ የራሱን ውሳኔ ወስኗል። በቃ አልፈልገውም ብሎ በደብዳቤ አስገብቷል። እኔ ደግሞ በዛ ሰዓት ኢትዮጵያ ውስጥ በጣም ማለት በጣም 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 እንትን ማለት መደረግ የሌለበት ብዬ የማስበውና በህይወቴ ማለት እኔ ስጫወትም ጀምሮ grouping የሚባል ነገር በህይወቴ የምጠላው ነገር grouping ነው። አንድም team እንዳልገባ ተደርጌያለሁ። ከዛ በኋላ ሌሎች አሰልጣኞች አልፈለጉኝም እና ይህንን ደግሞ በደንብ for sure ነው የምነግርሽ። ሌሎችም ተጫዋቾች ከአንድ አሰልጣኝ ጋር ቅራኔ ውስጥ ሲገቡ ከ15ቱም የፕሪሚየር ሊግ አሰልጣኞች ጋር እንደሚገቡ ማወቅ አለባቸው። For sure ነው የምነግርሽ።
ልምድ ነው ምንድነው ማረጋገጫው? ምን ማለት አሁን አንዳንዴ
በትክክለኛ ልንገርሽ፣ አታቂውም፣ invisible ነው፣ ግን ደግሞ እሱ ነው
ገባ። ለምን እንደሆነ የሚያደርገው ነገር
እንዴት ነው ታውቂያለሽ? እኛ በእኛ በነበረን ሰዓት ከነሱ senior የነበሩ፣ አሁን በእኛ ወቅት የነበሩ አሰልጣኞች፣ ከነሱ senior የነበሩ አሰልጣኞች ይሄ ልምድ ነበረ። ለጥሩ ነገር መስማማት ብዙ አታይም። ግን አንድ የሆነ ከእንትን የሚወጣ ተጫዋች ሲኖር በቃ ራሱ ላይ suicide አድርጓል ማለት ይችላለች። ከዛ በፊት የነበር trend ነው፣ የመጣ trend ነው ማለት አንድ ነገር የሆነ evidence የሆነ calculation አያስፈልገውም። አንዳንድ ነገሮች 16ቱም ክለቦች አሰልጣኞች አይፈልጉኝም ማለት አቺ ገባሽ አይደል? በዛ ወቅት በነበረኝ performance ምናምን so የሆነ እንትን አለ በቃ ማለት አሃ ለእኛም እንትን አይልም የሚል ነገር አለ። አሁን ላይ ልንገርሽ፣ እኔ management ተማሪ ነኝ። የስራ ቅጥር ስትሄጂ ወይም ደግሞ ስትገቢ ስለነበርሽበት እንትን መስሪያ ቤት መጥፎ ነገር አትናገር ይባላል። ለምንድን ነው ማይናገረው? Okay ይሄ ሰውዬ ያንን መስሪያ ቤት እንደዚህ ከሆነ ለእኛስ የዛም መስሪያ ቤት ጉድፍ የሚያወጣ ከሆነ ለእኛም ነገ ከእኛ ጋርም ሲለቅ እንዲህ አይነት ነገር አለ።
So አሰልጣኞች እንደዚህ አይነት ነገር እኔ እንደ advice እንዲወስዱት እንጂ ላይሆን የሚችልበት condition ኦች ሊኖሩ ይችላሉ። ግን most probably ግን ያ ነው። እኔ ፕሪሚየር ሊግ የዛን ቀን አልተጫወትኩኝም፣ ወረድኩኝ። መድን ወርጄ የተጫወትኩት ማለት ነው።
ኢትዮጵያ መድን ጋር ከታችኛው ወደ ላይኛው ቡድን አብረህ አድገሃል። ያኔ በነበረው የውድድር አመት ላይ በእርግጥ ብዙ እግር ኳሱ ላይ የምንሰማቸው የምናያቸው ነገሮች አሉ። አንዳንዶቹ ያው በቂ ማስረጃ ሳይቀርብባቸው ግን ደግሞ የሚነሱ ነገሮችም ስላሉ እነዛን ማጥራት አስፈላጊ ስለሆነም ነው ቅድምም እንደዛ በዛ መልኩ ጥያቄዎችን ሳነሳ የነበረው። ከተጫዋችነቱ ወደ አሰልጣኝነቱ የመጣህበት መንገድ እንዴት ነው? ሂደቱ እንዴት ነው? እንዴት ተቀበለ አሰልጣኝነቱ? ከዛ ዘመንህ ወደዚህኛው እንዴት ተቀበለ? በእርግጥ ቀደም ሲል ስናነሳ ያው ታሪክም ስለሆነ አጠቃላይ ሀገርኛ ስፖርት እንደ አጠቃላይ ካለንም ሰዓት አንጻር ዋና ዋና ሀሳቦችን እያነሳን እንሂድ ብለን ነው እንጂ ከጀመርን ረጅም ነገሮች ውስጥ እንደምንገባ እናምናለን። ግን ከተጫዋችነት ወደ አሰልጣኝነት ስትመጣ እንዴት ተቀበለ? እንዴት ነበር አቀባበሉ?
እኔ ያው በተለይ የ2015 አካባቢ ፈረንጆች በእኛ 2008 አካባቢ C license ከወሰድኩኝ በኋላ ቀጥታ ወደ አሰልጣኝነቱ አልገባሁኝም፣ ቀጥታ ማለት ነው። የመጀመሪያ ጊዜ ኢትዮጵያ ቡና ነው በቡድን መሪነት የገባሁት እና ቡድን መሪነት ገብቼ maximum 3 ወር ምናምን በቡድን መሪነት ሰርቻለሁ ኢትዮጵያ ቡና። ከዛ በኋላ በወቅቱ የነበሩት የሰርቢያዊው አሰልጣኝ ፖፓዲች የ coaching staff ውስጥ እንድቀላቀል እንትን ሰጡ፣ ጋበዙኝ የዛን ጊዜ ማለት ነው። እና ከዛ በኋላ ትንሽ አሰብኩበትና እዛ ጋራ የነበረው የ coaching staff ሁለቱንም ደርበህ ስራ የሚል ነገር ሲመጣ በኃላፊዎችም ይሄኛውንም ያኛውንም መስራት እንደምችል ሲነገረኝ ጊዜ በቃ ቡድን መሪነቱንም ምክትል አሰልጣኝነቱንም ደርቤ መስራት ጀመርኩኝ። ያ ደግሞ ሄዶ ሄዶ 3 ወር አልቆየም። ተመልሶ ይህም እንግዲህ እንትን ማስረጃ አምጣ እንዳትኝ ከቅድሙ።
ይሄማ የሰነድም ይቀርብበታል፣ ትችላለህ። የሰነድም ሊኖር ይችላል።
በቃ የሚታይ ነገር ስለሆነ አሰልጣኙ ያልወደደበትን መንገድ ከድጋሚ ሲመጣ ነው የጠየቅኩት ፖፓዲች። ያኔ ግን ለምንድን ነው አንተ ማለት ከኔ ጋር ለመስራት ያልፈለገው? ራስን የጋበዝከኝ እንደገና ተመልሰህ ደግሞ እሱን አልፈልገውም ለምን አልክ ብዬ ከመጣ በኋላ እና ብዙ ነገሮች information ይመጡልኝ ነበረ። በቃ መወሰን ነበረብኛል። መጀመሪያ ሲመጣ እሱን እንዲረዳው ተደርጎ assign የተደረገለት ሰው እንደ ቴክኒክ ዳይሬክተርም እንደ for that matter ቴክኒክ ዳይሬክተር ነው የተሾመው። So ምን መጣ፣ እኔ ምክትል ስሆን ያ ቴክኒክ ዳይሬክተር interest ነበረው የማሰልጠን። ያንን በምንድን ነው የምታረጋግጠው ካልሽ ያው training ላይ ፍላጎቱን ለማለት drill ለማሰራት ምናምን ውስጥ ሲገባ ገባ እንደ ቴክኒክ ዳይሬክተር ሳይሆን እንደ coach act ሲያደርግ ያ ሰው ያን ቦታ እንደሚፈልገው፣ so መጀመሪያ ከሱ ጋራ attach ያደረገው እሱ ስለነበረ በቃ የሆነ ነገር በቃ ተነግሮታል። ከዛ በኋላ ፍራቻም ሊሆን ይችላል። ገባሽ አይደል? እኔ ግን በዛ ሰዓት አይደለም ኢትዮጵያ ቡና የሚያክል ትልቅ team ቀርቶ እንግዲህ ገና ገና ምንም ነገር የእግር የአሰልጣኝነት እንትኑ ምንም just እዛ ጋራ የሚችለውን ብቻ ረዳለው እንጂ ሀሳቤም አልነበረም። ማለት በቃ ሀሳቤም አልነበረም። ቡድን መሪ የሆንኩት እያየው ቀስ እያልኩኝ ነገሮችን እንትን ለማድረግ ነው እንጂ ለመግባትም አልነበረም። ግን ያ ሆነ። ተመልሼ ከዛ በኋላ under 20 የነበረው አሰልጣኝ ወደ ምክትል መጣ። እኔ ደግሞ ወደ አሰልጣኝነት ምንም አይነት በዛ ሰዓት evaluate ተደርጎ አሰልጣኙን ወይም ደግሞ ኢትዮጵያ ቡናን ክለቡን ምንም 100% ጨዋታው ካለቀ በኋላ በህዝብ ፊት እንደዛ አሰልጣኙ unsupportive የሆነ character ሲያሳይ በእኔ ላይ አንድም የዲሲፕሊን የሆነ ነገር evaluate ሲደረግ አልተገኘብኝም። ነገር ግን team ኡ አሰልጣኙን ስለሚፈልገው ያ ለአሰልጣኙ የስራ atmosphere ጥሩ መሆን እኔ ወደ ታች እንዲሄድና የታች ያለው አሰልጣኝ ወደ እንትን እንዲመጣ ሲል ለ team ኡ ሰላም ስትይ team ኡንም ስለምትወጂ በዛ ነገሮች solve ተደረጉ። እኔ under 20 ሆንኩኝ። እንግዲህ ሰው የመረጠውን team ያ በወቅቱ በቃ already almost ወደ ውድድር ልንገባ አካባቢ ነው። እሱን ይዤ የአሰልጣኝ ህይወቴን ጀመርኩኝ። አቀባበሉ ግን አሰልጣኝነት ግን አንቺ እንደጠየቅሽኝ ከባድ ነው። አሰልጣኝነት too many responsibilities፣ በቃ በጣም ብዙ ነገሮች፣ like የተነፋ ፊኛ በቃ ትንሽዬ spill እንደሚፈልግ አሰልጣኝ በብዙ ኃላፊነቶች ውስጥ በቃ ማንም ሰው ስራውን ሊያበላሽ፣ በተለይ በኢትዮጵያ ባለንበት እንትን ሁኔታ ትንሽዩ ሰው ስራውን ሊያበላሽበት የሚችልበት እንትን ያለበት ስለሆነ አሰልጣኝነት በጣም ከባድ ነው ከመጫወት።
መልእክት እንስማ። ቴክኒሽያናችን መልእክት አለ እያለችን ነው። እሱን አድምጠን ስንመለስ ወደ ቆይታችን እንመለሳለን። አብራችሁ ነው።
ህልሞች እንደ ከዋክብት በሚያንጸባርቁባት ከተማ ውስጥ በፍላጎት የተሞላ ልብ ያላት ሂክማ ትኖራለች። ሂክማ ማህበረሰቧ ከእሷ በሚጠብቀው ነገር አትገለጽም። ይልቁንም የራሷን መንገድ እየቀየሰች ትገኛለች። በጣም ሰፊና ከራሷ አልፎ ለሌሎች የሚተርፍ ምቹ መንገድ። ሂክማና ጓደኞቿ የአዲሱ ትውልድ ምሳሌዎች ናቸው። ወደ ኋላ የሚጎትታቸውን ጎጂ ልማዳዊ ድርጊቶችን የሚገዳደርና በአዲስ አስተሳሰብ የሚተካ እንቅስቃሴ ይፈጥራሉ።
መጻፍ እወዳለሁ። ማን እንደሆንኩ ለዓለም የምነግርበት መንገዴ ይሄ ነው። ህልሜን እውን፣ ገሃድ፣ ሊደበቅ የማይችል አደርግበታለሁ። ህልሞች በምንም አይነት ምድራዊ ህግ አይታሰሩም። በትምህርት ቤት ክበባት ከጓደኞቼ ጋር ስለ ህልሞቻችን በነጻነት መነጋገራችን ኃይለኛ ስሜት እንዲሰማኝ አድርጎኛል። እርስ በርስ እንደጋገፋለን እና ደግሞ ዋናው ነገር ይህ ነው፣ መደጋገፍ።
ሴት ልጆች ከትዳር ያለፈ ብዙ ህልሞች አሏቸው። እያንዳንዷ ሴት ልጅ የራሷን የወደፊት ህይወት እንድትጽፍ እናበረታታ፣ ህልሟን እንደግፍ።
እድሉ የ2029 የአፍሪካ ዋንጫ አዘጋጅነትን ሀገራችን ጠይቃለች። ከዛው ጎን ለጎን ደግሞ የኢትዮጵያ ብሔራዊ ቡድን ምን መምሰል አለበት፣ ምን መሆን አለበት የሚሉ ሀሳቦች በስፋት ሲሰጡ ነበረ። በዚህ ዙሪያ ላይ እስቲ አንተን ሀሳብ እንስማ።
በዚህ በስልጠና ጥሩ ብሔራዊ ቡድን ግንባታ ላይ ያው ያለው ጊዜ በጣም አጭር ነው ብዬ ነው ማስበው። ይህን ያልኩበት ምክንያት በሌሎች ሀገር ተሞክሮ በተለይ ብሔራዊ ቡድንን ከመገንባት አንጻር የወሰዱትን ጊዜ ስናይ የኛ the road to 2029 በጣም አጭር ነው ብዬ ነው ማስበው። እና በጣም ሁሉ ነገር ከተመቻቸላቸው ሀገሮች እንኳን ቢያንስ 8-10 ዓመት አንድ በጣም ጠንካራ ቡድን፣ በጣም ጠንካራ የሆነ የውስጥ ውድድር ሊግ ካለባቸው ሀገሮች አንጻር፣ ብዙ facility ዎች ከተሟላባቸው ሀገሮች አንጻር ይሄ ነገር በእኛ ሀገር context፣ በእኛ ሀገር አሁን እየሰራን ካለን ከሊጋችን አቅም አንጻር ጊዜው አጭር ነው ብዬ ነው ማስበው ጠንካራ ብሔራዊ ቡድን ለመገንባት። ከሜዳ ውጭ ያለው ነገሮቹ በብዙ ነገሮች ቀድመን እየሰራናቸው ነገሮች አሉ። ከዛ በኋላም infrastructure ኦች ብዙ ነገሮችን መስራት የምንችልባቸው 4 ዓመታት አሉን። እነዛን መጨረስ እንችላለን። እንደገና ደግሞ ያው እኛ እንኳን ለምሳሌ 2029 እንኳን ገና እርግጠኛ አይደለንም። ገና ካፍም ምንም official አላደረገልንም። ግን እንደምናየው ቢያንስ 2029 ባናገኝ 2031 ልናገኝ እንችላለን። ችግር አይፈጥርም። እና ግን ብሔራዊ ቡድን ሲገነባ ግን በጣም ብዙ ነገሮች ያስፈልጋሉ ብዬ አስባለሁ። በተለይ ይሄ talent promote የምናደርግበት መንገድ ወጥ የሆነ ነገር የለንም። አንድ ምሳሌ ብነግርሽ 2019 ባርሴሎና ለትምህርት በሄድኩኝ ሰዓት ላይ ከሰባት ሀገሮች ከመጡ እንትን አሰልጣኞች ጋር ነበር ትምህርት የወሰድነው እና የሆነ ስልጠና የሆነ methodology ሰጡን። ያን methodology ይዘን individual players analysis፣ team players analysis ልንሰራ የተለያዩ አካዳሚዎችና የተለያዩ ክለቦች እዛ ባርሴሎና ባዱ፣ ኤስፓኞል፣ ላማሲያ የግል ፕሮጀክቶች እንሄድ ነበር እና በተወሰኑ ደቂቃዎች ውስጥ የሆነ common understanding ላይ እንደርስና የሆነ ነገር እንወስናለን። የተሰጠን ነገር ነው ወደዛ እንድንወስን ያደረገን። ለምሳሌ ይሄ ተጫዋች፣ አንድ ተጫዋች individual players analysis ስንሰራ ይሄ ተጫዋች ያለበት stage ምን ያለው የሚለውን ከተሰጠን እንትን criteria አይተን ይሄ ተጫዋች ብለን ሰባታችንም፣ ለምሳሌ ከቡልጋሪያ ነበር፣ ከአየርላንድ ነበረ፣ ከኩዌት ነበረ፣ ከትሪኒዳድ ቶቤጎ ነበረ፣ ከአፍሪካ እኔ ነበርኩኝ እና የተለያየ የጨዋታ መንገድ፣ የተለያየ አስተሳሰብ፣ የተለያየ አህጉር ያሉ አሰልጣኞች ግን የሆነን methodology ተምረን የሆነ ነገር ወደ common ወደ አንድ የምንመጣበት ነበር። እና እኛ ሀገር ደግሞ ስትመጪ promote የምናደርግበት መንገድ አንድ የሆነ ነገር የለም። እና national team ለመገንባት ክለቦች የራሳቸው፣ ለምሳሌ ባርሴሎና ውስጥ ብቻ በጣም ብዙ አካዳሚዎች የራሳቸው methodology ያላቸው እና አንድ የሆነ የራስሽ methodology በሌለበት፣ ክለቦችም በሌለባቸው፣ የአንድ ሀገርን እንትን የምታወጪው ከአንድ ከሆነ successful ከሆነ ከክለብ ሊሆን ይችላል። Let's say ለምሳሌ ፒኤስቪ ብዙ ተጫዋቾችን ይዞ ሻምፒዮንስ ሊግ ሲደርስ የፒኤስቪን ሞዴል ሆላንድ ላይ ታገኘዋለሽ national team ኡ ላይ። አያክስ በጣም top በነበረበት ሰዓት የአያክስን methodology ከተጫዋቾች ብዛት አንጻር influence ያደርጋለች። አልሃሊን፣ ዛማሊክን ማንሳት ትችያለሽ። አሁን ለምሳሌ ደቡብ አፍሪካ እንደ ሰንዳውንስ ያሉትን ብዙ ተጫዋቾች ከሰንዳውንስ ይመረጣሉ። የሰንዳውንስ አጨዋወት methodology ለ national team ሊሆን ይችላል። እና በክለቦች ደረጃ እንዲህ አይነት ነገር በሌለበት አንድ የሆነ ወጥ የሆነ ነገር talent ደግሞ promote የምናደርግበት ነገር ያስፈልጋል ብዬ አስባለሁ። ጅምሮች አሉ። አሁን በቅርቡ የኢትዮጵያ ብሔራዊ ፌዴሬሽን፣ ኢትዮጵያ እግር ኳስ ፌዴሬሽን game model ለመቅረጽ የራሱ የሆነ ነገር ሂደቶች ሄደዋል። ማለት አንድ ነገር መቀመጡ ማን በቃ ማለት እንደ ጅምር አሪፍ ነገር ነው፣ በጣም ጥሩ ነገር ነው። ያንን የሚያሻሽል ሰው ይመጣል። በቃ ማለት የሆነ methodology አለ፣ ያንን test ይደረጋል። Then ከ test ኡ failure ም ይምጣ successful ም ይምጣ success ኡ በጣም እንዲያድግ ይደረጋል። Failure ኡ ደግሞ ያንን evaluate አድርጎ ከዛ በኋላ ደግሞ ቅርጽ ማስያዝ ይቻላል። በቅርቡ 2024 ላይ ሚና Cup under 16 የኤድዋይን team ይዤ ተሳትፌ ነበር እና ፓኬጁ የ4 ሰዓት ሴሚናር ነበረው እና ሴሚናሩ ላይ የሬድ ቡል፣ የኒውዮርክ ሬድ ቡል፣ የሜልቦርን ሲቲ፣ ኒውካስትል ዩናይትድ እና ኖርዊች ሲቲ አሰልጣኞች የክለባቸውን፣ የተጋበዙ እንግዶች የክለባቸውን game model ያሳዩ ነበር እና በጣም impress ያደረገኝ የሜልቦርን ሲቲ የ game model ኣቸው zero long ball፣ በቃ ማለት ከ11 ዓመት ጀምሮ በቪዲዮ እያሳዩ 12፣ 13 ልክ 19 ላይ እንዴት half space ላይ በጣም ኳሱ long ball ሳይደረግ በ short ball ኦች እንዴት እንደሚገቡ ይሄ ሰርተውበት ነው፣ የራሳቸው game model ነው። ለዛ የሚሆን specific players ምን አይነት ተጫዋች መመረጥ አለበት የሚለውን ነገር መርጠው ነው ያን ነገር ያደረጉት እና እንዲህ አይነት ጅምሮች መበረታታት አለባቸው። አሁን ይሄ በ national team ደረጃ ነው። ከታች ደግሞ at least ክለቦች የራሳቸው game model ተጫዋቾችን የሚመርጡበት criteria፣ ለምሳሌ ኢትዮጵያ ቡና እኔ fullback እንዲህ አይነት ተጫዋች እፈልጋለሁ ካለ ፕሮጀክት ላይ ያንን ለሱ የሚሆን ጨዋታ እንትን የሚሉ ፕሮጀክቶችን እንትን ብሎ የሆነ area ላይ ያሉ ፕሮጀክቶችን እናንተ እኔ ኢትዮጵያ ቡና እንደዚህ አይነት ተጫዋች እፈልጋለሁ፣ ስለዚህ እናንተ እንደዚህ አይነት ነገር ካመጣችሁልኝ እንደዚህ አደርጋለሁ፣ እንደዚህ ይሄ system መፍጠር ከክለቦችም ይጠበቃልና ይሄ ያስፈልጋል። ዞሮ ዞሮ ተጠራቅሞ ነው national team እንትን የሚለው። So አሁን ይሳካል አይሳካም ሳይሆን even ያ road ቢሰጠንና ብንሳተፍ የሆነ ወጥ ነገር ይዘን ብንቀርብ ለቀጣዩ አመታቶች የበለጠ መሰረት ይጥላል ብዬ አስባለሁ። እና አንዳንድ ጊዜ የሆነ ቦታ መጀመር አለበት እና ይሄን እንደ turning point መውሰድ እንችላለን ብዬ አስባለሁ። Road 2029።
መልካም፣ ምርጥ 11 እንወቅ። የእድሉ ደረጀን ምርጥ 11 ተጫዋቾች ከነ አሰልጣኙ ከነ ጨዋታ አቀራረቡ የምናውቅበት ሰዓት ላይ ደርሰናል። የሀገርኛ ስፖርት ላይ የሚቀርቡ እንግዶች እንዳለ ምርጥ 11ቸውን ነግረውናል። አሁን ያንተን የምንሰማበት ሰዓት ላይ ደርሰናል። የጨዋታ አቀራረብ።
ጨዋታ ሳይሆን አሰላለፍ።
አሰላለፍ formation ብዬ ማስበው 4-3-3 ነው። በጣም 4-3-3ን
ወዳጅ ነህ?
ወዳጅ ነኝና 4-3-3 አንደኛ flexible formation ነው። ሁለተኛ more attacking formation ማድረግ የምንችልባቸው possibility ዎች አሉ። በተለይም ደግሞ more እግር ኳስ ኳስን possess አድርጎ ለመጫወት የ triangle በእያንዳንዱ position ላይ የ triangle ቅርጽ ይሰጥሻል። ከዚህ ከዚህ አንጻር advantage አለው። እንግዲህ እኔ መጀመሪያ goalkeeper ያደረግኩት በለጠ ወዳጆን ነው። ያው goalkeeper እንደ sweeper በዘመኑ የቀደመ goalkeeper ብዬ ነው ማስበው። በለጠ ወዳጆ በእግሩ መጫወት ይችላል። በእጁ ደግሞ በጣም ጎበዝ ነው እና በለጠ ወዳጆን የመጀመሪያ ተመራጭ አድርጌዋለሁ። Central defense ላይ ሁለቱ full center backs left and right፣ በቀኝ ሳሙኤል ደምሴ ኩኩሻን ቀኝ ላይ አረኩት። በግራ በኩል የ2003 ሻምፒዮን ስንሆን center defense የነበረው ሲሳይ ደምሴን እሱን አድርጌያለሁ። በግራ full back የጋሽ ሰውነት team ላይ የነበረው ሀብታሙ ቦጋለ ፋዲጋን left back አድርጌዋለሁ። ለእሱ more በተለይ በዚህ በ build up ላይ እና flank ኡን በደንብ በማጥቃትም በመከላከልም balance ያደርግልኛል ብዬ ስለማስብ እሱን አድርጌዋለሁ። በቀኝ በኩል አንዋር ሲራጅ እጅግ በጣም የምወደው ተጫዋች ነው። በአጋጣሚ ኤልፓ ደርሼበታለሁ ስናድግ እሱን አንዋር ያሲንን በጣም የምወዳቸው ተጫዋች ነው። በተለይ የኔ role model አንዋር ያሲን ነው። አንዋር ሲራጅ በቀኝ በኩል በጣም dribbler ነው፣ one to one ነው፣ ጉልበት አለው። እንደፈለገ በደንብ goal score ያደርግልሻል። ይሄ አቅም አለው። ለዛ ነው እሱን ያደረግኩት። እንደ inverted ራሱ እንደ midfield ገብቶ ሊጫወትልሽ ስለሚችል በተለይ build up ስትቸገሪ ይህንን ይሞላል ብዬ አስባለሁ። Defensive midfielder CDM ጌቱ ተሾመ። ጌቱ ተሾመ በጣም በዚህ ቦታ ላይ በቃ master team ራሱ የምትገነቢበት ተጫዋች ነው። 90ዎቹ ላይ በጣም top የነበረ CDM ነው። የተከላካይ አማካይ ነው። በቀኝ በኩል አሸናፊ ግርማ የምንጊዜም ኢትዮጵያ ቡና ኮከብ ተጫዋች ብዬ ማስበውና በቀኝ በኩል ነው። Right AM ወይም right attacking midfielder። Left attacking midfielder አንዋር ያሲን ነው። አንዋር ያሲን እኔ role model የምለው ተጫዋች ነው። በተለይ መብራት ኃይል የ90 ሻምፒዮን ሲሆን የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች ነበረ። አዎ፣ በጣም በጣም ዚዙ፣ የኢትዮጵያ ዚዙ ብዬ ነው የማስበው። ማለትም እግረ ኢትዮጵያ ካልተጠቀመችባቸው ተጫዋቾች መካከል አንዱ ነው ብዬ ማስበው። Left and right wingers በቀኝ በኩል ሰብስቤ ሸገሬ ነው። ሰብስቤ ሸገሬ በጣም dribbler፣ በቃ ኢትዮጵያ ውስጥ number one dribbler ብዬ ማስበው ተጫዋች ነው ሰብስቤ ሸገሬ። ያው ቅዱስ ጊዮርጊስና national team 2 ዓመት በተለይ ሴካፋ ላይ top የነበረ ተጫዋች ነው። በቀኝ right wing ላይ ደግሞ ምን ያህል ተሾመ ብዙ ጎሎችን አዎ፣ በግራ ግራ wing ማለት ነው።
ምን ያህል ግራን? ሰብስቤ ቀኝ ስለሆነ ምን ያህል ግራ። እሺ።
በቀኝ በኩል ምን ያህል በቀኝ ይሆናል፣ ሰብስቤ በግራ፣ ያው እንትን inverted ስለሚሆኑ ማለት ነው። ቀኝ ነው ምን ያህል፣ ሰብስቤ ደግሞ ግራ ነው የሚሆነው። Top attack ላይ ዮርዳኖስ አባይን አስቀምጫለሁ። ያው እንደፈለግሽ false nine ላድርግ ብትዩ፣ የሚጣሉ ኳሶችን በ speed ልጠቀም ብትይ እንደ ዮርዳኖስ ያሉ አጥቂዎችን የምትጠቀሚባቸው ነው። Coach ደግሞ ስዩም አባተን።
ስዩም አባተ።
መልካም፣ ወደ ማጠቃለያችን እየተቃረብን ነው። ከዛ በፊት ግን በቅርቡ ስዊድን በተደረገ የጎቲያ ካፕ ላይ የኢዲዋይ አካዳሚ ተሳትፏል። 25-0 የሚለው ውጤት የበለጠ የብዙዎችን ትኩረት ስቧል። እግር ኳስ ላይ 25-0 የሚል ውጤት ጆሮ ላይዝ አይችልም አይደል? ይሄን ያው መቼስ ተማምነን ነው የምንጀምረው። ስለዚህ ውድድርና በአጠቃላይ ስለ ጎቲያ ካፕ ከአካዳሚዎቹ ጋር ተያይዞ ያለውን ነገር አውራኝ። ከዛ ውጪ ከውድድሩ ምን ተማራችሁ? ያለፉትን ዓመታትም ስትሳተፉ ነበረና እንዲህ አይነት ውድድሮች ላይ መሳተፍ ምን ያስተምራል፣ ምንስ ያመጣል የሚለውን ነገር እናንሳ።
ያው አራተኛ ዓመት ነው ጎቲያ ካፕ እንዳነሳሹ ስንሳተፍ። ትልቁ ውጤታችን አምና 16 ውስጥ 8 ውስጥ ለመግባት የያዝነው ውጤት ነው። በሪጎሬ ተሸንፈን የወጣንበት። ያ ውጤት የመጣበት ምክንያት በተለይ ጎቲያ ካፕ ከዛ ከውድድሯ ውስጥ foundation የሚሉት አለ። Foundation ኑ እንደዚህ አንዳንድ እርዳታ የሚያስፈልጋቸውን ሀገሮች እንደ ስፖንሰር ያደርጋል እና 50% ስፖንሰር አድርጎን ስለነበረ ያው ጥሩ ተጫዋቾችን ስፖንሰር አድርገን half አንዳንድ ተጫዋቾችን ሙሉ፣ አንዳንድ ተጫዋቾችን ደግሞ half cost ኣቸውን ሸፍነን ይዘናቸው ሄደን ውጤት አምጥተናል። እንዲህ አይነት ውድድሮች ውጤት ብቻ አስበሽ የምትሄጅባቸው ውድድሮች አሉ። For that matter አላማውም ያ አይደለም፣ የውድድሩ አላማ ማለት ነው። በቅርቡ ራሱ እንኳን የ2025ን የጎቲያ ካፕ ተሳታፊዎችን ለማበረታታት የዩኤፋው ፕሬዚዳንት አሌክዛንደር ያስተላለፉት መልእክት በተለይ በጎቲያ ኢንስታግራም እንዲሁም ፌስቡክ ላይ ተለቋል እና ይሄ የልምድ የምታገኙበት፣ social interaction፣ የተለያዩ ዓለማት ወጣቶች ልምድ የምትቀያየሩበት፣ ከአንዱ ባህል ሌላ ነገር የምትማሩበት እና not only ሜዳሊያና ዋንጫ የማግኛ ውድድር ብቻ አይደለም። ይሄ ነገር ውድድር ብለው የሚሳተፉበት እና እንዲህ ታላላቅ ተጫዋቾች የሚወጡበት ፑማ የሚባል ውድድር አለ። ራሱ እዛው SKF እና ፑማ ሁለት አይነት ናቸው እና እነ ፒርሎ ያሉ ተጫዋቾች የወጡበት፣ አዲባዮር፣ ኡጎቾ እነዚህ አይነት ተጫዋቾች ወጥተውበታል እና እዛ ደረጃ ለመድረስ የብዙ አመት እንደዚህ team ኦችን በደንብ አጠናክረሽ በደንብ ጠንካራ የሆነ team ሰርተሽ መሄድ መቻል አለብሽ። እኛ ግን በቅርቡ እንኳን ባየሽው national team ኡ ወደ አሜሪካ ሲሄድ ትክክለኛው የተባለው የታሰበው ተጫዋች አልሄደም። Because በቪዛ ምክንያት ነው። እኛ ደግሞ ታዳጊ ፕሮጀክቶችን እና እንዲህ አይነት አጋጣሚዎች በ4 ዓመታት ብዙ ጊዜ plus ደግሞ ይዘናቸው የምንሄዳቸው ተጫዋቾች not only አቅም ያላቸው አይደሉም። የገንዘብ አቅም ያለ፣ የፋይናንስ አቅም ያላቸው ተጫዋቾችን ይዘን እንሄዳለን እና በምንፈልገው መጠን አቅም የሌላቸው፣ የፋይናንስ አቅም የሌላቸው ነገር ግን በሜዳ ውስጥ ግን ጥሩ ተጫዋቾች የሆኑ ተጫዋቾችን ይዘን የምንሄድበት እድል ዝቅተኛ ነው ማለት እንችላለን። በጣም ዜሮ ነው ማለት እንችላለን። ከምንድን ነው ከዛ አንጻር የምንለው? አንደኛ ሄደው እዛ ጋራ የራሱ የሆነ risk ስለሚኖረው ማለት ነው። የመጥፋት ነገር ሊኖር ይችላል ብለን ስለምናስብ ያ ደግሞ የእኛን አካዳሚ ቀጣይነት ውድድሮችን እንዳናደርግና ነገሮችን በምንፈልገው መንገድ እንዳንሄድ ያደርገናል። ከዛ አንጻር ያ ነገር ሁለት ነገሮችን እድላቸውን ጠባብ ያደርገዋል። ሄዶ ያለመመለስ፣ ሁለተኛ ደግሞ የፋይናንስ አቅም ያንን እንትን ይለናል። ከዚህ አንጻር balance አድርገን ነው የምንሄደው። እኛ እንደውም እድለኞች ነን ማለት በአሁኑ ሰዓት ብዙ አቅም ያላቸው ወላጆች ልጆቻቸውን በፕሮጀክት ያስተምራሉ። ከልጅነታቸው በእንደዚህ አቅም ያላቸው ተጫዋቾች እንደ በፊቱ እግር ኳስ ማለት የፋይናንስ አቅም የሌላቸው ተጫዋቾች ውድድር ነው ተብሎ ሰፈር ውስጥ እንደዚህ አቧራ ላይ ሄደን እንትን እንደምንለው ብቻ አልሆነም። በአሁኑ ሰዓት ሰዎች፣ አቅም ያላቸው ሰዎች ገንዘብ invest አድርገው ልጆቻቸውን የሚያስተምሩበት ሰዓት ደርሷል። ሁለተኛ ደግሞ ታላላቅ ተጫዋቾች profile ኣቸው፣ biography ያቸው በዓለም ላይ influence ስለሚያደርግ ገንዘብ matter እንደማያደርግ ሁሉም ሰው እየተረዳው ስለመጣ በቃ ታግሎ ጥሮ ምን ብሎ መምጣት እንዳለበት እየተረዳው ስለመጡ ታዳጊዎች ከጥሩ ቤተሰብ ጥሩ አቅም ያላቸው ጥሩ ተጫዋቾች እየወጡበት ያለበት ሰዓት ላይ ስለደረስን እኛ እድለኞች፣ እነዚህን ተጫዋቾች እዛም ሄደው በእግር ኳስ ይረዱናል፣ በፋይናንስም ደግሞ አቅማቸውን ችለው ይሄዳሉ እና ከዚህ አንጻር 3 ዓመት ጥሩ ነገር እንትን ብለናል። እግር ኳስ ሶስት ነገሮችን አለው፦ ማሸነፍ፣ መሸነፍና draw ታደርጊያለሽ። እንዳልሽው እንዲህ አይነት ነገሮች ውጤቶች አይመጡ። ጎቲያ ላይ ግን እንደውም ሪከርዱ 74-0 አለ ውድድር ጎቲያ ላይ ገብተሽ ብታይ እኛ 25-0 ስንሸነፍ የብራዚሉ team 34-1 ተሸንፏል በዛ ወቅት ማለት ነው። እና ይሄ ምንድን ነው፣ እኛ ለምሳሌ እረፍት ሰዓት ላይ አይተን quit ማድረግ እንችላለን ውድድሩን 3-0 ተብሎ፣ ግን experience እንዲያገኙ gap ኣችንንም እናያለን። ልጆቹ ግን ለመጫወት ለዛ ቦታ ላይ experience ለማግኘት ነው የሄዱት፣ gap ኣቸውን ያያሉ። ከዛ አንጻር የተለያዩ ነገሮች ነበሩ። ለምሳሌ እኛ ከዚህ ስንሄድ ታዳጊዎች ናቸው፣ ከ14 ዓመት በጣም ህጻናቶች ናቸው። 8 ሰዓት ተጉዘው ስቶክሆልም ደርሰዋል። ከስቶክሆልም በኋላ የ5 ሰዓት የባቡር መንገድ ጉተንበርግ እስኪደርሱ ድረስ 5 ሰዓት ፈጅቷል። ከጉተንበርግ ደግሞ ፍሩላንዳ የምትባል ከተማ አለች። እዛ ከተማ ነው እኛ accommodation ኣችን የነበረው። እዛ እስኪደርሱ ማታ almost ወደ አልጋ ነው የሄዱት። ከዛ የተወሰነ ሰዓት ተኙ፣ በነጋታው ተጫወቱ እና በሁለተኛው ቀን 1-0 ነው የተሸነፉት። በሁለተኛው ጨዋታችን፣ ሶስተኛ ጨዋታችን ላይ 3-0 አሸንፈናል። በሩብ ፍጻሜ 5-1 ተሸንፈን ውድድራችንን አጠናቀናል። ከፍተኛ experience ን ያገኙት አንድ ነገር እንትን ማይልሽ ታዳጊዎች ናቸው። በዚህ ልክ የሚያመጣው impact የኛ መሸነፍ የኛ ማሸነፍ ብዙ impact አያመጣም በሀገራችን እግር ኳስ ወይም ደግሞ በአጠቃላይ ሁኔታው ላይ ብዙ exaggerate ተደርጓል ጎሉ መብዛቱ እንጂ እኛ ብለን የምናስበው እንደገና ደግሞ እንደ ተቋም አይደለም ውጤቱ የተገለጸው። Personally እኔም ስሜ እኔ for that matter እዛ አልሄድኩኝም። በአጋጣሚ በእንግሊዝ ሀገር የትምህርት ስለነበረኝ ዩኤፋ license ውድድሩን እዚህ ሆኜ ነው የተከታተልኩት እና ሌሎች coach ኦች ናቸው የሄዱት። እኛንን ያሰለጠናቸው። ለምሳሌ ያዘጋጀናቸው እኔ፣ ምን ያህል coach ምን ያህል ተሾመ እና ስዩም ነን። ሶስታችን ያዘጋጀናቸው። ስዩምና ምን ያህል አሜሪካ ሄዱ። በቃ ምንም ማድረግ አልቻለም። እኔ ደግሞ በዚህ በቪዛ ምክንያት እዚህ ቀረሁኝ። So ም ያላዘጋጃቸው ተጫዋች አሰልጣኝ ቪዛ የመጣለት አሰልጣኝ እሱን ላክ ነው እና ያ ብዙ factor ኦች አሉ። ከ goalkeeper አንጻር እኛ ማዘጋጀት ነበረብን። ያጣናቸው ነገሮች አሉ። Goalkeeper ም እንደዛው አንዳንድ ጊዜ ጥሩ goalkeeper ይዘሽ ቪዛ ሊከለከል ይችላል። ስለዚህ ተጫዋች ነው የምታስገቢው እና እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። ግን ልጆቹ experience ማግኘታቸውና ራሱ እዛ ደረጃ መድረሱ ራሱ በየአመቱ ለእኛ ስኬት ነው። እንዲህ አይነት ውድድሮችን ማድረጋችን ለምን ከዛ ሲመጡ ልጆቹ የሚያስቡት ክለብ ለመግባት፣ ሌላ ሀገር ሄዶ ለመሞከር፣ በዛ ልክ ራሳቸውን gap ኣቸውን ለማጥበብ መሞከር፣ እንዲህ እንዲህ አይነት ነገሮች ጭንቅላታቸው ላይ ይፈጠራል። For that matter ዝም ብሎ የወዳጅነት ጨዋታ ለማድረግ እኮ ትሄጃለሽ እና ያ ምንድነው ልምድ ነው የምታገኝበት እና ብዙ ነገሮችን ጥሩ ጎኖች አሉት፣ መጥፎ ጎኖቹን ደግሞ እንዲህ አይነት የእግር ኳስ እንትኖችን እንደኛ ያለ ሰው ደግሞ ይቀበለዋል። ግን ልጆቹ ላይ ተጽዕኖ እንዳያደርግ ጥንቃቄ ያስፈልጋል ብዬ አስባለሁ።
መልካም፣ የሀገርኛ ስፖርት ቆይታችን ይህንን ይመስል ነበረ። አክብረህን እዚህ ተገኝተህ ይህን የመሰለ ቆይታ ስላረግን እጅግ አድርገን እናመሰግናለን። በሌላ ጊዜ በሌሎች ጉዳዮች ላይ በድጋሚ እንደምንገናኝ ተስፋ አደርጋለሁ። በግሌ ኑራ ኢማም አብሬያችሁ ቆየው። ትዕግስት ታደም በቴክኒኩ ከኛ ጋር በአብሮነት ቆየች። ሀገርኛ ስፖርት እዚህ ጋር ተጠናቋል። ቀሪ የጣቢያችን ስርጭቶች ከእናንተ ጋር ይቀጥላሉ። የ24 ሰዓት ስርጭት አለን። እስከቻላችሁ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን። መልካም ቀን፣ መልካም ጊዜ ተመኘን። የመጨረሻ መልእክት አለ፣ እሱን ትሰማላችሁ። መልካም ጊዜ ተመኘው።